በዛሬ ፕሮግራማችን የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ የፍርድ ቤት ውሎ፣
ተከሳሽ የተከሰሱበት ወንጀል ተደራራቢና ከፍ ያለ ቅጣት የሚያሰጥ በመሆኑ የዋስትና ጥያቄውን በጊዜያዊነት አልተቀበልንም የሚል ብይን ነው የተሰጠው።
በኢትዮጵያ ሴቶች በማህበራዊ ሚዲያ ስለሚደርስባቸው የጥላቻ ንግግሮች፣
ሴት ልጅ social media ላይ የሚደርስባት ጥቃቶች አብዛኛው ጊዜ በቁመናዋ፣ በመልኳ፣ female attribute የምንላቸው በሴትነቷ ነው የሚሆነው።
የሴት ልጅ ግርዛትን ስለተመለከተው አወዛጋቢው የኢትዮጵያ ዑለማዎች ውሳኔም ጥንቅር ይዘናል። አብራችሁን ቆዩ። በአቃቢ ሕግ ሶስት ተደራራቢ ክሶች የቀረቡባቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡት የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤት ብይን ተሰጠ። ብይኑን የሰጠው ዛሬ የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ነው። ችሎቱ ለዛሬ የቀጠረው ለሁለት ዋና ዋና ጉዳዮች እንደነበር የአቶ ታዬ ጠበቃ ቱሊ ባይሳ ለቢቢሲ ተናግረዋል።
ፍርድ ቤቱ ለዛሬ መዝገቡን የቀጠረው ለሁለት ዋና ዋና ጉዳዮች ነው። አንደኛው በዋስትና ጥያቄ ላይ ብይን ለመስጠት ሲሆን፣ ሁለተኛው ደግሞ አቃቤ ሕግ በተከሳሽ በኩል የተነሳውን የመጀመሪያ ደረጃ መቃወሚያ ላይ ምላሽ እንዲሰጡበት ነው። በዚሁ መልኩ ዛሬ ችሎቱ 4 ሰዓት አካባቢ ያስቻለ ሲሆን አቃቤ ሕግ በመጀመሪያ ደረጃ መቃወሚያ ላይ በምላሽ ምላሽ አቅርበዋል፣ 5 ገጽ በጽሁፍ። ከዛ በኋላ ፍርድ ቤቱም በዋስትናው ጥያቄ ላይ ብይኑን አሰምተዋል በንባብ። በአጭሩ ምንድን ነው የተባለው? ተከሳሽ የተከሰሱበት ወንጀል ተደራራቢና ከፍ ያለ ቅጣት የሚያሰጥ በመሆኑ የዋስትና ጥያቄውን በጊዜያዊነት አልተቀበልንም የሚል ብይን ነው ተሰጠው። አቃቤ ሕግ ምላሽ ሰጥተዋል። እሱን መርምሮ ብይን ለመስጠት ለግንቦት 13 ጠዋት ላይ ተቀጥረዋል።
በዛሬው የፍርድ ቤት ውሎ አቶ ታዬ ወደ ማረሚያ ቤት እንዲላኩ መወሰኑንም ጠበቃው ተናግረዋል።
የተሻለ ምግብና ውሃ የሚገኝበት እና ጥበቃ የሚደረግበት ወደ ቃሊቲ ማረሚያ ቤት እንዲሄዱና ከአቻ እስረኞች ጋር እንዲታሰሩ፣ እሳቸውን ከሚመስሉ ሰዎች ጋር እንዲታሰሩ እና አግባብነት ባለው በኢትዮጵያ በደህና አያያዝ እንዲያዙ ብሎ ፍርድ ቤቱ ወደዛ እንዲሄዱ ብይን ሰጥቷል።
ኢትዮጵያ ውስጥ ሴቶች ከወንዶችና ሌሎች ማንነቶች በበለጠ በማህበራዊ ሚዲያ የጥላቻ ንግግር እንደሚደርስባቸው ጥናት አመለከተ። መቀመጫውን ዩናይትድ ኪንግደም ያደረገው Center for Information Resilience የተባለ የሰብአዊ መብት ተሟጋች ተቋም ባካሄደው ጥናት በፌስቡክ፣ በቴሌግራምና ትዊተር ወይም ኤክስ ላይ ሴቶች ከሌሎች ማንነቶች በበለጠ የጥላቻ ንግግር ሰለባ እንደሚሆኑ ደርሼበታለሁ ብሏል። በተቋሙ የጥናትና ፕሮግራም አስተባባሪ የሆነችውን አዲያም ሰለሞንን ስለ ጥናቱ ዝርዝር ግኝቶች ጠይቀናታል።
ጥናቱ ጾታዊ የጥላቻ ንግግሮች እንዳሉ አሳይቷል። ከሱም አልፎ የጥላቻ ንግግሮች ላይ የተደራረቡ ጥቃቶች ሊኖሩ ይችላሉ። ማለትም በጾታሽ ብቻ ሳይሆን የምትጠቂው በሃይማኖትና በብሔር ተደራርቦ የሚፈጸሙ ጥቃቶች እንዳሉ ማረጋገጥ ችለናል። ከዛም አልፎ ሴቶችና ወንዶች ላይ የሚደርሰው የጥላቻ ንግግር እንደሚለያዩ፣ ሴት ልጅ social media በምትጠቀምበት ሰዓት የሚደርስባት የጥላቻ ንግግርና ወንድ ልጅ social media platform በሚጠቀምበት ሰዓት የሚደርስባቸው የጥላቻ ንግግሮች ለየብቻ ናቸው። ይህም ማለት ሴት ልጅ social media ላይ የሚደርስባት ጥቃቶች አብዛኛው ጊዜ በቁመናዋ፣ በመልኳ፣ female attribute የምንላቸው በሴትነቷ ነው የሚሆነው። ይህም የሚያሳየው ማህበረሰቡ ውስጥ ያሉት ጎጂ ባህል፣ ተቀባይነት ያጡ አመለካከቶች ምን ያህል ተጽዕኖ እንዳለው መታየት ይችላል።
በየትኛው ማህበራዊ ሚዲያ ላይ ነው ሴቶች ላይ ያነጣጠሩ የጥላቻ ንግግሮች በከፍተኛ መጠን የታዩት?
ሁሉም ላይ ታይተዋል። ግን መረጃ በምንሰበስብበት ሰዓት manually ስለሆነ እየተደረገ የነበረው ትንሽ አስቸግሮናል። ከዛም ውጭ ደግሞ ፌስቡክ አሁን አዲስ ባላቸው community standard የጥላቻ ንግግር ነው ተብሎ ወዲያው ስለሚያነሱት እሱ ጋር ማግኘት አልቻልም። ከዚህም እንደጠበቅነው ያህል አላገኘኑም። ሌሎቹ ላይ ቴሌግራም ላይ እና ትዊተር ላይ፣ አሁን ኤክስ ተብሎ እየተጠራ ባለው social media platform ከፍተኛ የጥላቻ ንግግሮች ነበሩ።
በሴቶችና በወንዶች ላይ የሚደርሰውን የጥላቻ ንግግር አይነት እያወራን ነበርና የሴቶቹን ቅድም ጠቅሰነዋል። የወንዶቹ ምን አይነት ነው?
በአመለካከታቸው politically ያላቸው አመለካከት ሊሆን ይችላል ወይ ግላዊ ሀሳባቸውን ሲያጋሩ ሊሆን ይችላል። ሴቶች ላይ ግን ሀሳባቸው አይደለም የሚተቸው፣ ማንነታቸው፣ ሴትነታቸው ነው የሚጠቃው።
ይሄ ምንድን ነው የሚያመለክተው?
የሚያመለክተው social media ላይ ያሉ ጥቃቶች እንደ ጥቃቶች እንደማይታሰቡ፣ በጣም የተለመዱና normal ከመሆናቸው የተነሳ እያየን ጥቃትም ሳይመስለን የምናልፍበት ጊዜ ላይ ደርሰናል። ስድብ እያየን፣ ዛቻ እያየን ጥቃት አይመስለንም። እሱ መቆም አለበት። በ research ኡ አንድ ሴት እንዳጋራችው social media ላይ post በማድረጓ የተነሳ በደረሰባት ዛቻዎች ምክንያት ፈርታ ከሀገር መውጣት ደረጃ ተደርሷል። ከሱም ብቻ ሳይሆን self confidence ሽን የማጣት አለ። ሀሳብሽን ስታቀርቢ ሚዲያ ላይ የምትተቹ በመልክሽ ባለባበስሽ ከሆነ ለሴት ልጅ እያጠበብንላት ነው። አንቺ እዚህ ውስጥ ነው መሆን ያለብሽ፣ ከዛ ውጪ ሀሳብሽን አታጋሪ፣ ዝም በይ የሚል connotation ይዞ ነው የሚመጣው ከጀርባው።
ይህንን ለማስቀረት ያቀረባችሁት ምክረ ሀሳብ ምንድን ነው?
አንደኛ evidence base ኡ መስፋት እንዳለበት ኢትዮጵያ ውስጥ ስለ technology facilitated gender based violence ያለው። ሁለተኛ እውቀት ለሁሉም ማስጨበጥ አስፈላጊ እንደሆነ፣ civil society organization ኦችንም ሊሆን ይችላል፣ ትምህርት ቤቶችን፣ የሚመለከታቸውን ባለ አካሎችን፣ ከዛ የመንግስትም ሆነ የግል ሴክተር የእነሱም ሚናን ያስፈልገናል። ሁሉም ሰው መተባበር አለበት። ከዛም ቀጥሎ social media ድርጅቶች አሁን እያወራንበት ያለነው ጾታዊ ጥቃት እየተስፋፋ እንደሆነ ማሳየት፣ ማህበረሰቡን በአጠቃላይ ያለንበትን ሁኔታ አስረድቶ ሁሉም የራሱን ሚና እንዲጫወት ማድረግ፣ ሰው ጥቃት ሲደርስበት social media ላይ የቱ ጋር ሄዶ ሪፖርት ብቻ ሳይሆን ምን አይነት ጥቃት እንደደረሰበት፣ ከዛ ጥቃት ፈጻሚዎቹ ላይ measure መወሰድ አለበት፣ ማስተማሪያ ሊኖር ይገባል። እነዚህም በማድረግ የሴቶችንም ሆነ የወንዶችን ተሳትፎ social media platform ላይ safe ማድረግ ይቻላል። ደህንነቱን ጠብቆ ማንም ማንንም ሳያጠቃ freely ሰው ደስ ብሎት የፈለገውን ነገር የማንንም privacy የማንንም protected characteristics ሳይነካ የሚጠቀምበትን manner arrange ማድረግ።
በጥናቱ ለንጽጽር ከቀረቡ ማንነቶች ውስጥ ሴት፣ ወንድ፣ ሙስሊም፣ ኦርቶዶክስና ጥቁር የሚሉት ይገኙበታል። አማራ፣ ኦሮሞ፣ ትግሬ የሚሉትም የብሔር ማንነቶች በንጽጽሩ ላይ የተካተቱ ሲሆን ሌሎች ጥቅል ማንነቶችም በአንድ ቡድን ተጠቅሰዋል። በዚህ መሰረት ማህበራዊ ሚዲያ ላይ በሚሰነዘርባቸው የጥላቻ ንግግር ብዛት ለንጽጽር ከቀረቡት ከነዚህ 9 ማንነቶች ውስጥ ሴቶች ላይ የሚደርሰው ጥቃት 21.1% በመሆን ከፍተኛውን ደረጃ እንደያዘ የጥናቱ ውጤት አሳይቷል። በሁለተኛ ደረጃ ብዛት ያላቸው የጥላቻ ንግግር ተሰንዝሮበት የተገኘው የኦሮሞ የብሔር ማንነት ሲሆን የአማራ የብሔር ማንነት በ16.8% ተከታይ እንደሆነ ሪፖርቱ ላይ ተጠቅሷል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የሱዳን ፈጥኖ ደራሽ ኃይሎችና የአረብ አጋሮቻቸው በምዕራብ ዳርፉር በምትገኘው ኤልጌኒያ ከተማ የዘር ጭፍጨፋ መፈጸማቸውን ሂውማን ራይትስ ዎች አስታወቀ። የሰብአዊ መብት ተሟጋች ተቋሙ ለተፈጠረው ቀውስ ተጠያቂ ናቸው ያላቸውን ሶስት የፈጥኖ ደራሽ ኃይሎች ኮማንደሮችም ይፋ አድርጓል። ይህም የቡድኑን መሪ ጀኔራል መሐመድ ሀምዳን ደጋሎን ሄምቴን ይጨምራል። እስራኤል የተሻለ ደሞዝ ለማግኘት ሲሉ ይሰሩበት የነበረውን ማሳ ጥለው የወጡ የማላዊ ዜጎችን አባረረች። 12ቱ ማላዊያን እስራኤልን ለቀው እንዲወጡ የተደረገው ከሌሎች 40 ስደተኞች ጋር ቴልአቪቭ በሚገኝ ዳቦ መጋገሪያ ውስጥ ሲሰሩ ከተገኙ በኋላ ነው። ለቦይንግ የሚቀርቡ የአውሮፕላን አካላት ከባድ ግድፈቶች እንደሚገኙባቸው የኩባንያው የቀድሞ የጥራት ተቆጣጣሪ ገለጹ። በካንሳስ በሚገኘው ስፒሪት ኤሮሲስተም ይሰራ የነበረው ሳንቲያጎ ፓሬዴስ ለቢቢሲ እንደተናገረው ቦይንግ እንዲረከባቸው ዝግጁ በሆኑ የአውሮፕላን አካላት ላይ እስከ 200 የሚደርሱ ግድፈቶችን በተደጋጋሚ እንዳገኘ ተናግረዋል። እስራኤል በሐማስ ላይ ወታደራዊ እርምጃ ከጀመረች ወዲህ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና መጠበቂያ ተቋማት ተጎድተዋል ወይም ወድመዋል ሲል የቢቢሲ የሳተላይት መረጃ አረጋግጧል። ዜናዎቹ እነዚህ ናቸው። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ የሁለተኛ ዓመት መደበኛ ጠቅላላ ጉባኤን በማስመልከት የወጣው መግለጫ በማህበራዊ ሚዲያ መነጋገሪያ ሆኗል። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ይፋዊ የፌስቡክ ገጽ ላይ ጥር 22 ቀን 2016 ዓ.ም በወጣው መግለጫ ላይ የሴት ልጅ ግርዛትን በተመለከተ ያሰፈረው ውሳኔ ከሴቶች መብት እንዲሁም ከኢትዮጵያ ሕገ መንግስት አንጻር ተቃርኖ እንዳለው እየተገለጸ ነው። ለመሆኑ ውሳኔው ምንድን ነው? ባለሙያዎችና የእስልምና ምክር ቤት ምን አሉ? እዮም ሞገስ ዝርዝር አለው።
ባለፈው ጥር ወር ላይ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ የሁለተኛ ዓመት መደበኛ ጠቅላላ ጉባኤ ላይ የሴት ልጅ ግርዛት በባለሙያ ከተደረገም ይሁንታ ያለው ነው የሚል መግለጫ ማውጣቱ በሴቶች መብት ላይ ከሚሰሩ ተቋማት ነቀፌታ አስከትሏል።
የሀገሪቱን ህገ መንግስትና የወንጀል ህግ የሚጥስ ውሳኔ ለምን ተላለፈ ስንል የሚመለከታቸውን ባለሙያዎች ጠይቀናል። በወሎ ዩኒቨርሲቲ የእስላሚክ ህግ መምህርት የሆነችው ሀልፊት አይ መሐመድ የሱፍ ውሳኔው የሀገሪቱን እንዲሁም የእስልምና ህግንም ይጥሳል ስትል ትከራከራለች።
የሀገሪቱን የበላይ ህግ ወይም የኢትዮጵያን የህገ መንግስት የሚጥስ ነው የሚሆነው። በሁለተኛ ደረጃ ደግሞ የኢትዮጵያን የወንጀል ህግ የሚጥስ ነው የሚሆነው። ከዛም አልፎ ግን የተለያዩ መሰረታዊ የምንላቸው ኢትዮጵያ ፈርማ ያጸደቀቻቸውን ሰብአዊ መብት ሰነዶች ጭምር የሚቃረን ይሆናል። ሲጀመር የሴት ልጅ ግርዛት በእስልምና ሃይማኖት ግዴታም አይደለም። አንዳንድ ሰዎች ሊኖሩ ይችላሉ weak የሆነ ሀዲስ ላይ depend በማድረግ ግዴታ ነውም አይሉም። ሱና ወይም recommend ይደረጋል ቢሆን ጥሩ ነው። ነገር ግን ይሄ የኢትዮጵያን ህግ የሚጻረር ብቻ ሳይሆን የእስልምና ህግጋትም የሚጻረር በመሆኑ ቁርአንና ሱናን ላይ ምንም አይነት አስተማማኝ ማስረጃ የለውም። ለሴት ልጅ fully sexually pleasure የማግኘት መብቷ በቁርአንና በሱና already የተቀመጠላት ነገር ሆኖ ይህንን ራሱ የሚጻረር ነው።
የሆርን ሆራይዘን አጋር መስራችና ምክትል ኃላፊ ሱአድ አህመድ ህገወጥ የሆነና ለከፍተኛ የጤና እክል የሚዳርገውን የሴት ልጅ ግርዛት በባለሙያ ይደረግ የሚለው እርስ በእርሱ የሚቃረን ነው ትላለች።
የሴት ልጅ ግርዛት ህገወጥ ነው። ያንን ተግባር የሚፈጽም ሰውም ደግሞ ከህግ አግባብ ውጪ ያለን ነገር እየፈጸመ ነው ማለት ነው። ይሄ ተቃርኖ መፍጠሩ ብቻ ሳይሆን እንደ አንድ የሃይማኖት ተቋም ይህንን መልእክት ሲያስተላልፉ ማህበረሰቡ የሚወስደው በሃይማኖቱ ዘንድ ይህንን ማድረግ ተገቢ ወይም ደግሞ አስፈላጊ ነው በሚል connotation ነው። የሕክምና ተቋማቱ በራሳቸው ከአግባብ ውጪ የሆነን ገንዘብ በመቀበል ይህንን ተግባር የሚፈጽሙበትን መንገድ ያመቻቻል። የህጉን አግባብ ተከትለው የሚሰሩ የሕክምና ባለሙያዎች እና የሕክምና ተቋማት ደግሞ እነዚህን ተግባራት አንፈጽምም በሚሉ ሰዓት ማህበረሰብ ውስጥ በተለምዶ ይህንን ነገር በመፈጸም በሚታወቁ ሰዎች የሚፈጽሙበት አግባብ እንዲኖር የሚያመቻችና ሴቶችንና ሴቶች ህጻናትን ችግርና የጤና እክል የሚዳርግ ነው።
የኢትዮጵያ ዑለማዎች ጽሕፈት ቤት ኃላፊ እንዲሁም የአብይ ፈተዋ ኮሚቴ አባል የሆኑት ሼክ ሙሐመድ ዘይን ዘረዲን ውሳኔው ከመውጣቱ በፊት በዑለማዎች መካከል የሀሳብ ልዩነት እንደነበር ይናገራሉ።
የሴት ልጅ ግርዛትንም በተመለከተ በኢስላም ብትገረዝ ለምን ትገረዛለች ብሎ የሚያወግዝ ምንም አይነት መረጃ የለም። እንደዚሁም ብትገረዝ ደግሞ ይህን ያህል ምንዳ አላት የአምልኮት ተግባር ነው የሚል ማስረጃ የለም። ምናልባትም ይሄ ፈትዋ እኮ ለመጀመሪያ ጊዜ በጣም በድፍረት የወጣ ከግዴታነት ወደ ግድ የለም ቢደረግም ባይደረግም ችግር የለውም ወደ ማለት የመጣ በጣም ጠንካራ አቋም ያለው ፈትዋ ነው ብለን ነው የምናስበው። ግን አብዛኛው ማህበረሰብ ግርዛት እየገረዘ አይመስለኝም። ቀስ በቀስ ይቀራል ብለን ነው ተስፋ የምናደርገው። ይሄ እኮ ትልቅ ጅምር ነው። ይሄ አሁን ይሄ ፈትዋው እዚህ መድረሱ ጥሩ ነገር ነው። ከዚህ በኋላ ቢተወው ለምን ተዋችሁ ብሎ የሚያወግዝ የለም።
Article 35 የተባለ የጾታ እኩልነት ንቅናቄ አባል የሆነችው ኪያሃሊ የሃይማኖት ተቋማት የሴት ልጅ ግርዛትን የመግታት ሚና ሊኖራቸው ሲገባ ይሁንታ መስጠታቸው አሳሳቢ ነው ትላለች።
ዘለቄታዊ የሆነ ጉዳት የሚያስከትል ነገር ስለሆነ በሕክምና ሰበብ አድርገን ልንፈቅደው የምንችለው ነገር ነው ብዬ አላስብም። ከዛ በተጨማሪ እንግዲህ የሃይማኖት ተቋማት እና እንዲሁም የሃይማኖት መሪዎች በማህበረሰቡ ዘንድ ካላቸው ተደማጭነትና ተቀባይነት አንጻር ይህ አይነቱ መግለጫ በጣም ብዙ የሚያመጣው ጉዳት አለ ብዬ አስባለሁ። ምክንያቱም ከህጉም በላይ exist ከሚያደርገውም ህግ በላይ ማህበረሰቡ የሚቀበለው የሃይማኖቱ መሪዎች ስለሆነ እስካሁን ድረስ የተሰራውንም ስራ ላይ ወደኋላ የሚጎትትና ለጉዳዩ የሃይማኖት ሽፋን በመስጠት እንዲቀጥል የሚያደርግ፣ የሴት ልጅ ግርዛትን እንዲቀር ጥረት ለማድረግ የሚሞከረው ሙከራ ወይም የሚደረገውን ጥረት ራሱ ወደኋላ የሚጎትት ነገር ነው ብዬ ነው የማስበው።
ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ለዛሬ ያልናቸውን በዚሁ ነው የምናጠናቀቀው። ፕሮግራሙን በማዘጋጀት እዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ መባረክ አብደላ አብረናችሁ ቆየን። ነገ በተመሳሳይ ሰዓት በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።